ሰላም ጤና ይስጥልን፣ እንደምን አላችሁ? ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬ በአንድ ለየት ባለ ፕሮግራም ወደ እናንተ መጥተናል። ፕሮግራሞቻችን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በዓለም ላይ እጅግ አደገኛ የሚባሉና በአብዛኛውን ሀገራት የተከለከሉ ውሾችን ወደ እናንተ እናቀርባለን። ተከታተሉን። Sarplaninac Shepherd። ይህ የውሻ ዝርያ የእንስሳት ጠባቂ ሲሆን ይህ ስያሜ የተሰጠው በባልካን ሀገሮች ውስጥ ባለው የሻር ተራሮች በተሰኘው ተራራ ላይ እንደሆነ ይነገራል። ይህ የውሻ ዝርያ ሲበዛ ረጅም የሆነና አደገኛ ውሻ ነው። የፊት እግሮቹ በግምት የሰውነቱን 55% ቁመትም ይይዛሉ። ጭንቅላቱ እጅግ ትልቅ ነው፣ ነገር ግን ከሰውነቱ ጋር ተመጣጣኝ የሆነ የውሻ ዝርያ ነው። ሻርፓላኒክ ጠንካራና ብዙ አጥንት ያለው፣ መጠኑ በአማካይ ከ35 እስከ 45 ኪሎ ግራም ይመዝናል። አማካይ ቁመቱ ደግሞ 62 ሴንቲሜትር ይረዝማል። ሻርፓላኒክ በእረኞች ዘንድ የተመረጠና የበግ መንጋዎችን በመጠበቅም ይታወቃል። ይህ የውሻ ዝርያ እጅግ ሲበዛ አደገኛም ስለሆነ ከየትኛውም አይነት አደጋ ሊከላከልና ጥቃት ሊሰነዝርም ይችላል። ይህ የውሻ ዝርያ በዴንማርክና በሌሎች ሀገራት የተከለከለም እንደሆነ ይነገራል። ካንጋል። ይህ የውሻ ዝርያ በቱርክ ውስጥ የሚገኝ ሲሆን አብዛኞቹ የውሻ ዝርያዎች ጥርሶቹ እጅግ ሲበዛ አደገኛና ማንኛውም ነገር ማድቀቅ የሚችሉም ጠንካራ ናቸው። በዚህም ምክንያት የውሻ ዝርያ ከነብር ጋር እንኳን ከመፋጠጥና ጥቃት ከመሰንዘር ወደ ኋላም አይልም። ካንጋሎች በጣም ረጅም ናቸው። ቁመታቸው በትንሹ 1 ሜትር ድረስ ይደርሳል። እግሮቻቸውም እጅግ ረጅም ስለሆነ ቢያንስ 50 ኪሎ ሜትር በሰዓት ይሮጣሉ። ከዚያም በላይ 2 ሜትር የሚደርሱ አጥሮችንም የመዝለል አቅም አላቸው። ካኔ ኮርሶ። የውሻ ዝርያ በጣም አደገኛ የሆነና በዩናይትድ ስቴትስ ስምንቱ ግዛቶች ውስጥም የተከለከለ ውሻ ነው። እነዚህ የውሻ ዝርያዎች በጣም አደገኛና አጥቂ ስለሆኑ ራስን ለመከላከል ከፍታ ቦታዎች ላይ መቆም ግድ ይላል። የውሻ ዝርያ ቢያንስ በኋላ እግሮቹ ሲቆም ከ1.5 ሜትር በላይ ከፍታም ይኖረዋል። የውሻ ዝርያ ጠላቶቹን ያለምንም ፍርሃት ማጥቃትና ከእንስሳት ጋር መፋጠጥም ይችላል። American Staffordshire Terrier። ከአብዛኞቹ የውሻ ዝርያዎች የሚለየው ነገር ቢኖር አንድ ነገር ነክሶ ከያዘ አይለቅም። ለረጅም ሰዓታት በጥርሶቹ እንደያዘ የመቆየት አቅም አለው። ሌላው የውሻው አስደናቂ ባህሪ ደግሞ ከሌሎች ውሾች በተለየ ሁኔታ በከፍተኛ ሁኔታ የመዝለል አቅም እንዳለው ይነገርለታል። በትንሹ 3.5 ሜትር ግድግዳ ላይ የመውጣት አቅም አለው። በዚህ ምክንያት በዴንማርክ፣ ፖርቹጋል፣ ጀርመን፣ በዩናይትድ ስቴትስ ውስጥ በርከት ባሉ ከተሞች እገዳ ተጥሎበታል። ምክንያቱም የውሻ ዝርያ ጥቃት ከመሰንዘር ወደኋላ አይልም። Belgian Malinois። ይህ የውሻ ዝርያ ደግሞ በጣም አስገራሚ የሚያደርገው በጣሪያዎች ላይ ያለምንም እንከን ይራመዳል። በአስደናቂ ሁኔታ በቀጫጭን ገመዶች ላይም ይራመዳል። ይህን የውሻ ዝርያ ለተለያዩ ጥቅሞች ይጠቀሙበታል። በተለይ ደግሞ ልዩ ኃይሎችና ኮማንዶዎች እንደዚሁም የፖሊስ ኃይሎች ይጠቀሙበታል። ይህ የውሻ ዝርያ ከፍተኛ ወታደራዊ ስልጠናም እንዲወስድ ይደረጋል። ታዲያ ይህ የውሻ ዝርያ የአየር ላይ ንጉስ በመባልም ይጠራል። ቢያንስ ከ7.5 ሜትር ከፍታ በላይ የመዝለል አቅምም አለው። እነዚህን የውሻ ዝርያዎች ለማሳደግም ልዩ ፍቃድ ያስፈልጋል። Rhodesian Ridgeback። ይህን የውሻ ዝርያ በአየርላንድ፣ በዩክሬንና በአንዳንድ ሀገራት እንደ ባለቤት ለማሳደግ የግዴታ ፍቃድ ያስፈልጎታል። እነዚህ የውሻ ዝርያዎች እጅግ ደፋርና አደገኛም ናቸው። በዱር ውስጥ የሚገኙ አሳማዎች ከዚያም አልፎ ተርፎ ከአንበሳም ጋር ሊፋጠጥ ይችላል። ታዲያ የውሻ ዝርያ በሰዓት 48 ኪሎ ሜትር ፍጥነትም መሮጥ ይችላል። ዛፎች ላይ ሲወጣም እጅግ በቀላሉ ነው። ልምድ ላላቸው ባለቤቶችም እጅግ ተስማሚ እንደሆነ ይነገራል። Bandog። እነዚህን የውሻ ዝርያዎች በስዊዘርላንድ ውስጥ በፍጹም ማግኘት አይችሉም። ምክንያቱም እነዚህ ውሻዎች እዚህ ሀገር የተከለከሉ ናቸው። እነዚህ ውሻዎች በጀርመን፣ በአሜሪካ፣ በአየርላንድና በሩማንያ እንዲሁም ቤላሩስ ውስጥ አንዳንድ ቦታዎች ሊገኙ ይችላሉ። የውሻ ዝርያ ሲበዛ በቀለኛና እጅግ አደገኛ ነው። በዚህም ከልጅነቱ ጀምሮ በሰልጣኞች መሰልጠኑ አይቀርም። የውሻ ዝርያ አንድ ነገር ነክሶ ከያዘ ከሱ አፍ በፍጹም ማስለቀቅ አይቻልም። አልቢ የውሻ ዝርያ በፕላኔታችን ላይ ከ6 ወር ዕድሜ ላይ ከሚገኙ ትላልቅ ዝርያዎች አንዱ ነው። የውሻ ዝርያ 80 ሴንቲሜትር ቁመት ያለው ሲሆን አንድ አልቢ በእግሮቹ ሲቆም እስከ 2 ሜትር ሊደርስም ይችላል። የ1 ዓመት ህፃን አልቢ 70 ኪሎ ግራም ይመዝናል። እያደገ ሲመጣ ደግሞ 125 ኪሎ ግራም ሊመዝንም ይችላል። የውሻ ዝርያ ሲበዛ ጠንካራ ስለሆነ 1150 ኪሎ ግራም የሚመዝኑ መኪኖችንም ይጎትታል። እነዚህ የውሻ ዝርያዎች በተፈጥሯቸው የመዋጋት ባህሪ ያላቸው፣ በዚህም ከነብር ጋርም ሊጋጩ ይችላሉ። ሮት ዌለር በዚህ የውሻ ዝርያ ምክንያት በዓለም ላይ በሰዎች ላይ የሚደርሱ በርካታ የውሻ የንክሻ ጥቃቶች 10% በእነዚህ የውሻ ዝርያዎች ምክንያት ይፈጠራል። ነገር ግን እነዚህ የውሻ ዝርያዎች በፖሊስ ኃይሎችና በልዩ ኮማንዶች እጅግ ተፈላጊና ተወዳጅ ናቸው። ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ መረጃ እዚህ ላይ ያበቃል። በሌሎች አዳዲስ ፕሮግራሞች እስከምንገናኝ ቸር ቆዩን።